ሰላም ጤና ይስጥልን ውድ የኢትዮጵያን ሚዲያ ኔትወርክ የዩቲዩብ ቻናል ተከታታዮች፣ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ሀገራዊ እንዲሁም አህጉራዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። Subscribe፣ like እና share እያደረጋችሁ ስለምትከታተሉን ከልብ እያመሰገንን ወደ ዕለቱ የመረጃ ጥንቅሮቻችን እናልፋለን። ሰላም እንዴት ናችሁልን? የተወደዳችሁ አድማጭ ተከታታዮቻችን፣ አሁንም አዳዲስ መረጃዎች እየወጡ ይገኛሉ። የኢትዮጵያ መንግስት በቴዎድሮስ አድሃኖም ላይ ቅሬታ ማቅረቡን ገልጾ ነበር። እሳቸውም ለዚህ ቅሬታ መልስ ሰጥተዋል። ምን አሉ የሚለውን የማሳያችሁ ነው የሚሆነው። ሌላው ደግሞ የህወሓት ቡድን መቀሌ ዩኒቨርሲቲ ተማሪዎች ጉዳት ደርሶባቸዋል እያለ የሚያወራው ወሬ አለ። ጉዳቱ እውነት ደርሷል ወይ፣ ማን ያደረሰው የሚለውንም አብረን የምናየው ነው የሚሆነው። ሌላው በባህር ዳር ከተማ ትናንት ሌሊት ላይ ሶስት ሮኬቶች ተተኩሰው ከተማው ላይ ወድቀዋል ተብሏል። የት ጋር የወደቁት፣ የተኮሰውስ ማን ነው የሚለውን ሙሉ መረጃውን የማስቃኛችሁ ነው የሚሆነው። በቅድሚያ subscribe እና like ያላደረጋችሁ subscribe አድርጉ። በቀጥታ ወደ ሙሉ መረጃው ነው የምንሄደው። አብራችሁን ቆዩ። የኢትዮጵያ መንግስት በዶክተር ቴዎድሮስ አድሃኖም ላይ ቅሬታ እንዳለው ገልጾ ነበር። የኢትዮጵያ መንግስት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በተመለከተ ቅሬታ እንዳለው ደስተኛ አለመሆኑንም አምባሳደር ሬድዋን ሁሴን ገልጸዋል። የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይና የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን ዛሬ በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት ዶክተር ቴዎድሮስ በሀገሪቱ ውስጥ ምን እንደተከሰተ ከመንግስት በኩል ለመረዳት አለመሞከራቸውን ገልጠው ነበር። በተጨማሪም ዶክተር ቴዎድሮስ አንዳንድ በሮችን ማንኳኳታቸውንም መንግስት እንደሚያውቅ አመልክተው ይህንንም በተመለከተ መንግስት በቀጣይ ምን ማድረግ እንዳለበት ይወስናል ሲሉ ተናግረዋል። በተያያዘም የዓለም የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም ከፌዴራል መንግስት ጋር ግጭት ውስጥ የሚገኘውን የህወሓት ቡድን ለመደገፍ የማግባባት ስራ አከናውነዋል ሲል የኢትዮጵያ ጦር ኃይሎች ኤታማዦር ሹም ጀነራል ብርሃኑ ጁላ በትናንትናው ዕለት ተናግረው ነበር። ለዚህም መልስ ይመስላል ዶክተር ቴዎድሮስ አድሃኖም ዛሬ ከሰዓታት በፊት በወጡት መግለጫቸው ላይ የእሳቸውን አቋም አመልክተዋል። ዶክተር ቴዎድሮስ አድሃኖም ዛሬ በሰጡት መግለጫ በኢትዮጵያ ውስጥ አሁን ባለው ሁኔታ ለየትኛውም ወገን አልወገንኩም ሲሉ አሳውቀዋል። ከሰሞኑን እሳቸውን በሚመለከት እየወጡ ያሉ ዘገባዎችም እውነት አይደሉም ብለዋል። እኔ የምወግናቸው ከአንድ ወገን ብቻ ነው፣ እሱም ከሰላም ጋር ብቻ ነው ብለዋል። ዶክተር ቴዎድሮስ አድሃኖም በመግለጫቸው ሁሉም ወገኖች ለሰላምና ለሲቪሎች ደህንነት መጠበቅ እንዲሰሩ ጥሪ አቀርባለሁ ሲሉ ዶክተር ቴዎድሮስ አድሃኖም በሰጡት መግለጫ አመልክተዋል። ሌላው በተለያዩ የመረጃ አውታሮች ላይ እየተሰራጨ ያሉ የመቀሌ ዩኒቨርሲቲ ተማሪዎች ተጎድተዋል፣ የሮኬት ጥቃት ደርሶባቸዋል፣ እንዲሁም የተለያየ መረጃዎቹ በተለያዩ የሚዲያ አውታሮች ላይ እየተሰራጩ ይገኛሉ። ነገር ግን ጁንታው የመቀሌ ዩኒቨርሲቲ ተማሪዎችን ራሱ በማጥቃት የአየር ድብደባ በትምህርት ተቋማት ላይ በማካሄድ የሐሰት ጩኸትን በትህነግ ገጽ ለቋል ሲሉ የኢትዮጵያ መንግስት ኮንኗል። የአየር ድብደባው በተመረጡ ቦታዎች በተሳካ መልኩ መካሄዱ፣ እየተመላለሱ ዝቅ ብለው እየበረሩ ታርጌታቸውን መምታታቸው የመቀሌ ሕዝብን አስገርሟል። አንድም የሞተ ሲቪልም አልተዘገበም። የመሳሪያ ማከማቻዎች ወድመዋል። መሳሪያዎች ወደ ቤተ ክርስቲያን ግቢም በማሸሽ ላይ ናቸው። ዓላማቸው አጠቃላይ ሽብር ለመንዛት ነው። በራሳቸው ሕዝብ ላይ ከባድ አደጋ እያደረሱ እየተፈራ ነው። ጁንታው ለራሱ ለህዝቡ እንደማይራራ ታሪኩ ይመሰክራል ሲል ዘግቧል። የህወሓት ቡድን በትግራይ ክልል በንጹሐን ዜጎች ላይ በመድፍ በመተኮስ ጥቃት እየፈጸመ ነው ተብሏል። በሀገር መከላከያ ሰራዊት በሚያደርስበት ጥቃት መቋቋም ያቃተው የህወሓት ቡድን ከሰሜን ዕዝ የሰረቃቸው ታንኮችን ጥሎ እየሸሸ ነውም ተብሏል። በደቡብ ዕዝ ሰው ሀብት ልማትና ሚዲያ አስተባባሪ ኮሎኔል ደጀኔ ጸጋዬ እንዳሉት ዘራፊው የህወሓት ቡድን የመከላከያ ሰራዊትን መቋቋም ተስኖታል። በዚህም በሰሜን ዕዝ የሰረቃቸውን 272 ታንኮችንና ሌሎች ቁሳቁሶችን እየጣለ ሸሽቷል ነው የተባለው። ለእኩይ ዓላማ የተሰለፈው ይህ ቡድን የመከላከያ ሰራዊቱን በትር መቋቋም ሲሳነው በንጹሐን ዜጎች ላይ መድፍ በመተኮስ ጥቃት እያደረሰ ነውም ተብሏል። የመከላከያ ሰራዊት በተቆጣጠራቸው አካባቢዎች ነዋሪዎች በደስታ ስሜት እየተቀበሉን ነውም ብለዋል። የህወሓት ቡድን መጨረሻው እየደረሰ መሆኑን የተገለጹት ኮሎኔል ደጀኔ ከመሸገበት አውጥቶ ለህግ ለማቅረብ በሂደት ላይ መሆኑንም ገልጠዋል። ጠቅላይ ሚኒስትር አብይ አህመድ ቀደም ብለው ቡድኑ በ3 ቀናት ውስጥ በሰላም እጁን እንዲሰጥ የጊዜ ገደብ ማስቀመጣቸውም የሚታወስ ነው።
በባህር ዳር ከተማ ዳግም የሮኬት ጥቃት ተፈጽሟል። ትናንት ሐሙስ ለዛሬ አጥቢያ እኩለ ሌሊት በኋላ ባህር ዳር ከተማ ላይ ዳግም የሮኬት ጥቃት መፈጸማቸውን ነዋሪዎችና የክልሉ መስተዳድር ገልጿል። በስፍራው የሚገኙ ነዋሪዎችም ትናንት ሌሊት ህዳር 10 2013 ዓ.ም ከእኩለ ሌሊት በኋላ 7 ሰዓት ከ30 ገደማ ላይ የሮኬት ፍንዳታ ከከተማዋ መሰማቱን አረጋግጠዋል። የዚህ ሮኬት ጥቃት ዓላማ ምን እንደነበረና በጥቃቱ የደረሰው ጉዳት ምን ያክል እንደሆነ እስካሁን ማረጋገጥ አልተቻለም። የክልሉ መገናኛ ብዙኃን ድርጅት በበኩሉ ሌሊት 7 ሰዓት ከ40 ላይ በባህር ዳር ሮኬት ጥቃት መፈጸሙን አረጋግጦ ጥቃቱ ያደረሰው ህወሓት ነው ሲልም ከሷል። ነገር ግን እስካሁን ከህወሓት በኩል ስለ ሮኬት ጥቃቱ የተባለ ነገር የለም። የአማራ መገናኛ ብዙኃን ኤጀንሲ በጥቃቱ የደረሰ ጉዳት አለመኖሩም ዘግቦ በተመሳሳይ ከአንድ ሳምንት በፊት ማለትም ህዳር 3 ሌሊት ላይ በባህር ዳር ከተማና ጎንደር ከተሞች ላይ ውስጥ የሚገኙ የአየር ማረፊያዎች ኢላማ ያደረጉ የሮኬት ጥቃቶች መፈጸማቸውንም ይታወሳል ብሏል። በተጨማሪም ተመሳሳይ ጥቃት በጎረቤት ሀገር ኤርትራም በዋና ከተማዋ አስመራ ላይ የሮኬት ጥቃት መፈጸሙ የሚታወስ ነው። የህወሓት ከፍተኛ አመራሮች የሆኑት አቶ ጌታቸው ረዳ እነዚህ ከተሞች ላይ የሮኬት ጥቃት መፈጸማቸውን በትግራይ ቴሌቪዥን ላይ ቀርበው አረጋግጠው ነበር። በትግራይ ክልል ላይ የተጣለውን የአስቸኳይ ጊዜ አዋጅ በተመለከተ ከጠቅላይ ሚኒስትሩ ጽሕፈት ቤት መረጃ የሚሰጠው የጽሕፈት ቤት በወቅቱ እንዳስታወቀው የሮኬት ጥቃቱ በአውሮፕላን ማረፊያዎች አካባቢ መጠነኛ ጉዳት ደርሷል ብሎ ነበር። በፌዴራል መንግስቱና የትግራይ ክልልን በሚመራው ህወሓት መካከል ለወራት የቆዩ አለመግባባትና መካሰስ ባለፈው ዓመት ማብቂያ ላይ በትግራይ ክልል በተናጠል የተካሄደው ምርጫ ተከትሎ መባባሱ ይታወሳል። በጥቅምት ወር ማብቂያ ላይ በትግራይ በሚገኘው የሰሜን እዝ ላይ በክልል ኃይሎች ጥቃት መፈጸሙን በመግለጽ ጠቅላይ ሚኒስትር አብይ አህመድ ወታደራዊ እርምጃ እንዲወሰድ ማዘዛቸውን ተከትሎ ፍጥጫው ወደ ግጭት አምርቶ አሁን 2 ሳምንት አልፎታል። ውድ የኢትዮጵያ ሚዲያ የዩቲዩብ ቻናል ተከታታዮች subscribe፣ like እና share ማድረግ እንዳትረሱ። በቀጣይ ሌላ መረጃ ጥንቅሮችን ይዘንላችሁ የምንመጣ ይሆናል። እስከዛው መልካም ጊዜ ይሆንላችሁ።